እኔ የምልሽ ናፍቂ፣ እንደው ከስራ ውጭ ያለው ውሏችን ቢታይ ምንድን ነው ያንቺ ውሎ የሚሆነው?
የኔ ውሎ ከቤት ወደ ስራ፣ ከስራ ወደ ቤት፣ ከዛ ወደ ጡጦ ማጠብ፣ ከዛ
እዛ ወደ እንጀራ መጋገር፣ የኔ ምሳ ዕቃ ማጠብ፣ የቤት ስራ ማሰራት።
ከጡጦ አልፈሻል ለካ አንቺ።
እንደ አንድ ቀን ሊያ ብትውልና ድካማችንን ብታይ፣ የእናትን ድካም ብታሳይ ጥሩ ነበር።
በጣም በጣም።
ምንድን ነው ዛሬ ውሎ ፕሮግራማችን?
ዛሬ ውሎ ከአንዲት ጠንካራ ሴት ጋር ነው የምትውለው። ከራሷ ስራዎች በተጨማሪ የተለያዩ የበጎ አድራጎት ስራዎችን የምትሰራ ሴት ናት። ሊያ ብታይ በሌሊት ነው የወጣችው ዛሬ።
አይደል? እንደኛው ጠንካራ እናት ናታ።
አዎ።
የዘርፉ ይለያይ እንጂ።
ወፍ ሳይንጫጫ ነው የሄደችው።
እውነት። ውሎ እንከታተል። መልካም ጊዜ።
የውሎ ሰዓታችን ላይ ደርሰናል። የዛሬ የውሎ እንግዳችን ማን ናቸው የሚለውን አብረን እናያለን። ቤታቸው ደርሻለሁ። ውሏቸውስ ምን ይመስላል? አብራችሁን ዋሉ።
አይ ሊያዬ፣ እንዴት ነው? ሰላም ነው?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆዩ።
እንግዳ ይመጣል ብዬ ቁርስ አዘጋጅቼ።
አይ በጣም ጥሩ።
ቁጭ ማለት አንችልም?
እሺ።
እሺ ሊያዬ።
አልተዋወቅንም።
ወርቅነሽ ይባላለሁ። በቃ ይሄ ቤቴ ነው። ቃል ኪዳን፣ ልጄ ቃል ኪዳን ትባላለች።
ተነስታለች በጠዋት።
ኦ yeah፣ ቃሉ ነይ። አዎ ቸት።
ቃሉ የምታምር ልጅ።
Yeah።
እንዴት ነሽ?
ሰላም
ደህና ነሽ? እኔ ሊያ እባላለሁ።
ከኢቢኤስ ደስ አይልም? ሂጂ ቁጭ በይ። ያንሳቤ ነው፣ ቁርስ ለማትበላ ነው።
ስንተኛ ክፍል ነሽ? እኔ አሁን 12። 12።
12 plus 1።
የመጨረሻ ልጅ ናት።
18 ዓመት። እኔ ሶስት ልጆች አሉኝ ትልልቅ።
በጊዜው።
ብዙ ሳንመርጥ፣ አይ ቆንጆ ሳገኝ ጊዜ በቃ።
ቆንጆ ሲያገኙ ጊዜ።
አዎ፣ ቆንጆ ባል ሳገኝ።
ጥሩ አድርሰዋል።
አቱ አትበይኛ። እኔ እኮ ገና 18 ዓመት ጎረምሳ ነኝ።
አንቺ ይሻላል።
አንቺ እያለ ያቀራርበናል፣ አለዚያ ልንራራቅ ነው።
በጣም ጥሩ። አይ አንቺ ነው የምለው።
Alright፣ የሆነ ነገር ቀመስ ቀመስ አድርገን እንሄዳለን።
ቃል እንደምትጠራኝ ማሚ በይኝ ብለሽኛል ማለት እውነት ነው።
አዎ።
ደግሞ የ18 ዓመት ልጅ ማሚ ነው የሚባለው። የቀድሞ የተወካዮች ምክር ቤት አፈ ጉባኤ፣ አሁን ደግሞ በቻይና የኢትዮጵያ አምባሳደር የሆኑት የአምባሳደር ተሾመ ቶጋ ባለቤት ነው።
በትክክል።
እንዴት ነበረው ትውውቅ የጀመረው?
ረጅም ጊዜ እኮ ነው። እኛ 30 ዓመታችን።
በትዳር በጣም ደስ ይላል። የመጀመሪያ ቀን እንዴት ነው የተዋወቃችሁት?
ባለቤቴ ከወንድሜና ባለቤቴ አዲስ አበባ ዩኒቨርሲቲ ተማሪ ነበር። በዛ ነው እኛ 6 ኪሎ ያሬድ ሙዚቃ ትምህርት ቤት።
ትምህርት ቤት፣ አዎ።
በቃ እሱ opposite እዛ ነው፣ ከወንድሜ ጋር ነበር የምኖረው ነው።
ማን ያየው ቀድሞ፣ ማን የወደደው?
I think እሱ የወደደኝ ይመስለኛል።
እውነት?
አዎ።
አይመስልም ማሚ፣ ከአነጋገርሽ ግን አንቺ አንቺ ነው የምትመስለው።
እኛ ብዙ ሰዎች ስለሚያዩን ገና ምርጫ ላይ ነን። እንደዚህም ብሎ መውደድ የለም። We are really በጣም በጣም serious touchy ነኝ። መንገድ ላይ ሰው ሁሉ ሳይ እንደዚህ ነው።
በደንብ መራጭ
እንዳየ አሁን እንደምታይኝ አይደለሁም።
ኧረ ይኸው አሁንም አፍሮ ፀጉር ስታምሪ።
ባለቤቴ በጣም ጸባዩ ቆንጆ እና ቤት ስመጣ የወንድሜ ሚስት ይህን የምታገባ ሚስት ታድላ ምናምን የምትለው ነገር በጆሮዬ ጠል ይላልን።
ከጸባያቸው የተነሳ።
በጣም ቆንጆ ጸባይ ያለው፣ so innocent በጣም። አፈጉባኤ የነበረ ጊዜ እንዲህ ምናምን ሲያደርግ ሰዎች እንደሚሉት አይደለም። So humble, so innocent።
ያ ራሱን የሚፈልግ ዲሲፕሊን ነው፣ ስራ።
ስራው ደግሞ የራሱ ስርዓት አለ።
ስራና የግል ባህሪያችን የተለያየ ነው የሚሆነው።
Completely, he is so innocent. I never seen even እንደሱ አይነት በዚህ እድሜ በሙሉ።
እውነት?
በጣም ወደዋለሁ። 30 ዓመታችን 30 ጊዜ ኃይለ ቃል ተነጋግረን አናውቅም።
ደስ ይላል በጣም።
ቴዲ በጣም አዎ። ባለቤቴ በጣም ወደዋለሁ። በጣም ወዳለሁ። Daddy የተባረከ።
ባለቤትሽን daddy ነው የምትይው?
አዎ፣ ልጆቼ የመጀመሪያው ልጄ daddy ይላል። እቺ ዳዳ ብላ ነው። እንደውም አንዳንዴም ዳዳ ይለዋል። በእነሱ አፍ የከፈቱበት።
አዎ፣ በልምድ።
እኔም ወደ ልጆች እንደዛ ነው የምታደርጊው።
በጣም ደስ ይላል። እንዴት ታዲያ አብረሽ አልኖርሽም ማሚ? እሳቸው አሁን ያሉት ቻይና ናቸው።
አብሬ አልኖርኩም ለ11 ዓመት።
ተለያይታችሁ ነው ያኖራችሁ?
ሽማግሌዎች ያው እኔ አሞኝ ነበረና 17 ዓመት በፊት heart attack፣ yeah, almost ሁለቴ ሶስቴ ሞቼ የዳንኩ ሴት ነኝ። ዛሬ የመኖር ምስጢሬ እግዚአብሔር ነው። ይህን ራዕይ እግዚአብሔር ነው የሰጠኝ። ለሕክምና South Africa ሄጄ ምድሪቷን እየረገሙ የሚሄዱ አረጋውያን አንሺ የሚል ድምፅ ሰምቼ ነው። አረጋውያን የሚል ቋንቋ አላውቅም። እኔ በተወለድኩበት አካባቢ ሽማግሌ አሮጊት ነው የማውቀውና እዚህ የጠየቅኩኝ የሽማግሌ አሮጊት ማለት እኮ ነው አሉ። አንሺ እኮ የሚል ድምፅ ሰማ። አትሞችም በህይወት ትኖሪያለሽ አሉ። ዊልቸር ላይ ሁሉ ሄጃለሁ ነው። ትንሽ ሰውነቴ heavy ነበርኩ። በአንድ shrink ሳደርግ መሄድ አቃተኝ እና በጣም ጥሩ ጊዜ አላሳለፍንም በእኔ ህመም። ግን እግዚአብሔር ረድቶኝ እኔም እግዚአብሔር ፈወሰ። ራእዩን ጀመርኩ አንድ በአንድ ብዬ።
ስለዚህ ከኢትዮጵያ አልወጣም ብለሽ አንቺ ኢትዮጵያ ውስጥ አረጋውያኖችን ትጦሪያለሽ።
አዎ፣ እኔ እዚህ ነኝ ያለሁት። No፣ ከዛ በኋላ እሱም ቶሎ አልወጣም። By the way እንትን አፈ ጉባኤነቱን ልክ ስጨርስ ፈረንሳይ ነው የሄዱት። ትንሽ ነበረች። I think she was 5, 7 already
አባቷን ነው የምትመስለው ነው አይደል?
ሁሉም እና እነሱ ሄዱ። እኔ በ3 ወር እዚህ ቆይና አንድ ወር ምናልባት እነሱ ጋር በቆይ እቺ በጣም እያለቀሰች ምናምን እኔም እያለቀስኩ እንደዛ ነው የምመጣው እና ከእነሱ ጋር ነው የምኖረው የነበረው።
መለያየት።
11 ዓመት ከእነሱ ጋር ኖሬያለሁ። አሁን እዛ ማስተማር ስለማንችል እሷን ትምህርቱ ውድ ስለሆነ እኔና እሷ እዚህ ለመኖር እሱ እዛ ግን ክረምት በአመት አንድ ጊዜ እንደዚህ ምናምን እንሄዳለን። አሁን ግን አንሄድም totally፣ ምክንያቱም ኮቪድ እንትናቸው ከባድ ነው በጣም።
አዎ። ሌሎቹስ ልጆች
ሌሎች ልጆች ውጭ ነው፣ ድሮም ውጭ ናቸው ያሉት።
አግብተው ራሳቸውን ችለው
No፣ ወንዶች አያገቡም። ኧረ I don't know ብዬ ነበር፣ እምቢ አሉኝ።
ለምንድን ነው? ኧረ እባካችሁ ወንዶች አግቡ።
እውነቴን ነው የምልሽ፣ በጣም ደስተኛ ነበርኩ። አንድ ሁለት ሶስት ልጅ ይኖረኝ ነበር፣ አያት ምናምን
አዎ አንቺን የመሰለሽ ቀልጣፋ አያት ይኖራቸው ነበረ።
ነበረ ነበረ።
በዚህ
ግን አሁን እኔም አላረጅም፣ ስለዚህ ምንም ችግር የለውም፣ ጠብቃቸዋለሁ።
ምንም ችግር ገና ይደርሳል። 18 ዓመትሽ ስለሆነ።
Oh yeah።
ውሎሽ የቀን ውሎሽ የሚጀምረው እንዴት ነው?
ቀን ውሎ የሚጀምረው ያው ከዚሁ ከቤት ነው የሚጀምረው። እሷን ትምህርት ቤት አደርሳለሁ። ከዛ ይመጣለሁ፣ እንመጣለን። አንዳንዴ 12 ሰዓት ነው የምንመጣው። አንዳንዴ ቤት ስንደርስ አንድ ሰዓት ከምናምን ይሆናል። ያለንን ነገር እንበላለን። ከዛ ደግሞ እንተኛለን። እኔ ግን ብዙ ጊዜ እንቅልፍ ስለሌለኝ by nature ይሁን I don't have any idea 3 ሰዓት እነሳለሁ። 2:30 አካባቢ ማለት 8:30 እጸልያለሁ። 9:30 አካባቢ እስከዛ ይቆያለሁ። ከባለቤቴ ጋር ኦንላይን ከቻልን ነፃ ከሆነ እንጸልያለን። ከዛ በኋላ እኔ ወደ kitchen እመጣለሁ። Kitchen በ3 4 ሰዓት 10 10 ወይም 10 ወይም 3:30 የምንገባበት ምክንያት እንትን አደርጋለሁ ማለት ነው።
10 ሰዓት በኛ።
ምሳ አስራለሁ ለራሴ፣ ቁርስ እንሰራለን። የእሷ ለብቻ፣ የኔ ለብቻ፣ ቁርስ ለብቻ፣ እራት ለብቻ። ስንመለስ የምንበላው ነገር arrange ሳደርግ 10 ሰዓቱ ይደርሳል።
ከዛ ከአረጋውያኖቹ ጋር ስትውይ ነው።
ከዛ እሷን አደርስና totally እነሱ ጋር ነው። ምንም ማህበራዊ ኑሮ ሌላ የለኝም። Even ብሞት የሚቀብረኝን I don't have any idea፣ ግን እነሱ ስላሉኝ I don't care በቃ።
በጣም ደስ እውነት ነው። በቃ ህይወትሽ ለእነሱ ተሰጥቷል።
ምክንያቱ ሰው መጠየቅ ጊዜም የለኝም። መጠየቁን ራሱ እሱ ሰው ጋር ስትሄጂ የሆነ ነገር ይዘሽ ነው የምትሄጂው። ባንቺ ስታድ አበባ፣ ኬክ ስንት ነው ዛሬ? እኔ እሱን መንዝሬ ዳቦ ይገዛለሁ።
እውነት ነው። በቃ ተሰጥተሻል ለአረጋውያኖቹ፣ ጊዜሽ እዛ ነው።
በቃ ደስ ይለኛል በጣም እዛ ሲውል እና እዛ እነሱ ጋር ኖሬያለሁ 8 ዓመት አብሬያቸው እዛ ቤት ትንሽ በጣም ክፍል አንድ store አድርጌያታለሁ። በኋላ እናያለን እና እዛ ነው የኖርኩት። ጠዋት ማታ totally ከግቢ ሳልወጣ ሲሄድ ብቻ ነው የምወጣው።
እኔም አብሬሽ መዋል በጣም ጓጉቻለሁ ከአረጋውያን ጋር፣ አረጋውያኖችን እየደገፍን እያገዝን
እኔም በጣም በጣም ደስ ይላል። ምርቃታቸው ሁሉ ለሁላችሁም በረከት ነው። ደስ ይላል።
በጣም ደስ ይላል። ቃል እንዳናስረፍድባት እንውጣ።
አዎ፣ እንዲህ እንዳይሆን እሷም ያፍጣኛል እያየች ማሚ።
አዎ አየት አየት እያደረገች ነው።
አዎ፣ አመሰግናለሁ። Thank you።
መልካም ማሚዬ፣ ለባብሽና እንወጣለን።
አሜን። እሺ።
ማሚ አዎ ይኸው እያነሳሳን ነው።
ጨረሳችሁ እንዴ? ገና ናችሁ እንዴ? ኧረ ቶሎ በሉ ማሚ፣ ቶሎ ቶሎ በሉ።
አገዝንሽ። ጨረስን ጨረስን፣
ዲቢ የረፈደባት።
ይኸው ጨርሰናል።
እሺ ዲቢ sorry፣ almost we are ወጣን። በቃ አለቀ።
ጊዜ አንቺ ነሽ የምታደርሻት?
ሁሌ ሁሌ ጠዋት ጠዋት።
አዎ ልማድ አድርገዋለች።
አዎ፣ አሁን እንደውም ዛሬ እናንተ ስለመጣችሁ ትንሽ ሰዓት አንድ ትንሽ ደቂቃ አልረፈደም፣ ግን ያው አንድ ከሩብ ከ12 plus 1።
አዎ ግን እኮ 12ኛ ክፍል ነኝ ብላለች። አዎ ለምንድን ነው አንቺ የምታደርሻት?
ታዲያ ምን ላድርግ? አንድ ሴት ልጄ ስለሆነች በጣም ወዳታለሁ።
አይን አይኗን እያየሽ ነው።
ሌላ ሰው እንዲያደርስ አልፈልግም። ሁሌ ነው የማደርሰው የምወስዳት።
ይሄ ነው ግቢው።
አዎ፣ ግቢያችን ይሄን ይመስላል። ይሄ የተጀመረ ህንጻችን ነው።
ኦ ህንጻም እያሰራችሁ ነው።
አዎ፣ ይሄ በጣም ረጅም ጊዜው ነው፣ ግን አላለቀም እንጂ ከተጀመረ ብዙ ጊዜው ነው።
አይ በጣም ቦታው ከየት መጥቶ ነው?
መንግስት ሰጥቶ ነው።
መንግስት ይደግፋል።
አዎ፣ ይሄ ቦታ ነፃ ነው። ወደ 10,000 square ካሬ ነው።
ለአረጋውያኑስ እርዳታ መንግስት ይደግፋችኋል ወይስ ከውጭ ድርጅት ትረዳላችሁ?
ከውጭ ድርጅት አንረዳም፣ ማንም ረዳን የለም። ግን እንደ ኢትዮጵያውያን ለጋሾች፣ እኛም ደግሞ እኔም ባለቤቴም ከራሳችን እንደዚህ እንረዳለን።
በራስ ጥረት ነው እንጂ።
በራሳችን ጥረት እንረዳዳለን።
ምን ያህል ጊዜ ሆነ ከተጀመረ?
ከ10 ዓመት በላይ ሆኖታል።
ምን ያህል ሰዎች አሉ ውስጥ?
እንዴት አደርክ? ደህና አደራችሁ? ሁሉ ሰላም ነው?
ሁሉም ሰላም።
ሽማግሌዎችስ?
ሽማግሌዎች ትናንትና አቶ ስዩም ሽንት ቤት ወስደን ስንመለስ አረፉ።
ውይ!
ኧረ!
እውነት እውነት አረፉ።
ውይ ደህና አልነበረም? እንደምን ነካ አንተ?
ደህና ነበሩ፣ ምንም አልሆኑም። ያው ሰላም
እኔ እኮ ትላንት ክፍላቸው ገብቼ አይቻቸዋለሁ።
ትናንት።
ሻርፕ ታመጪልኝና ምንድን ነው የሚደረገው ታዲያ?
አሁን የሚደረገው የህይወት ታሪካቸው ይነበባል። ከዛ እዚህ ጸሎት ይደረግና እንሄዳለን።
ወዴት ነው የሚሄዱት?
ምስራቅ ፀሐይ መካኒሳ።
እዛ ነው ቀብር የሚደረገው።
አዎ፣ እዛ ሁልጊዜ እዛ ነው።
ስለዚህ አብረን እንሄዳለን።
አብረን እንሄዳለን።
እሺ፣ ሻርፕ ነገር ካለ አምጪልኝና
እሺ። ያው ጸሎት አድርገን አባታችንን እንሸኛቸዋለና እንጸልይ።
አብረው ይሄዳሉ። እንዲ ያደርጋሉ ለቀብር መኪና ይዘጋጅና
አዎ የሚሄዱ አሉ የተወሰኑ። ይኸው ሚኒባስ እና በሁለቱም I think የተወሰኑ ይዘን እንሂድ አይሻልም?
ከሴቶችም ከሆነ
አዎ።
በየስንት ጊዜው እየመጣችሁ ትገዛላችሁ?
አትክልት የምንገዛው በየ15 ቀን በሳምንት እንዳለቀ።
አሃ እንደዚህ ግን አንቺ
አዎ አንዳንዴ ሰዎች ከጎዳና እያመጣን ከጨመርን ቶሎ ያልቃል እና እንመጣለን።
አሃ ግን አንቺ ነሽ እየመረጥሽ የምትሄጂው፣ ይሄ ይሁን ይሄ አይሁን የምትይው።
አዎ ስስዬ እንዴት ነው?
እንዴት ናችሁ?
ሰላም ነው? ወርቅ ነው? አትክልት እንዴት ነው ዛሬ? ድንች ከቀይ ስር። ስስዬ ጻፍ ጻፍ፣ ከድንች ጀምርልኝ።
እሺ፣ ከምን ልጀምር? እሺ፣ ድንች ስንት ላድርግ?
አንድ ሙሉ።
ድንች አንድ ኩንታል፣
አዎ። እና ቀይ ስር ደግሞ 25፣
ቀይ ስር 25 ኪሎ፣
ቃሪያ 10፣ እንደዚህ ዝንጅብል አንድ፣ ይሄንም አንድ እንደዚህ ታደርግልኛል እና መኪና እልክልሃለሁ። አዎ ሽንኩርት ደግሞ አንድ ኩንታል።
ብዙ ፍጆታችሁ ምንድን ነው?
ብዙ ፍጆታችን ድንችና ሽንኩርት እና ምስር ምናምን።
ለወጥ የሚሆኑ ነገሮች።
አዎ በጣም እንደ
ሰዎች ግን እየመጡ አያግዙሽም እንዴ?
ያግዙኛል።
ዛሬ እኛ እናብላ፣ ዛሬ እኛ እንርዳ የሚሉ አሉ።
በጣም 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 ያግዛሉ።
ያውቁታል በደንብ ቦታው።
ትላንትም ነበረ።
ሲስ መረቅ ያርግልና እንግዲህ
ስስዬ መረቅ አድርገህ ዋጋ ቀነስ አድርገህ። አዎ እሱ ጥሩ ሰው ነው በጣም ትልክልናለህ።
መረቅ መረቅ አድርገህ ላክልናል።
እኔ መኪናውን መልሼ እልክልሃለሁ።
እሺ ወይ
እሺ ልዬ፣ እኛ እኮ እግረ መንገዳችን ከቀብር እንደተመለስን ነው ታውቂያለሽ።
አዎ፣ ከምንመለስ ብለን ነው በዚህ።
እና እንደገና ከምንመጣ ይሄን እንደዚህ አድርገን ገዝተን ብንሄድ አንደኛ ነዳጅ ይቆጥባል፣ ጊዜ ይቆጥባል።
ልክ ነው።
እስቲ ወደ አረጋውያን ጋር ሄደን ደግሞ ምሳ እናቀርባለን።
ሳንሰራራና ከነሱ
አንዳንድ ስራ ደግሞ ትንሽ መስራት ያስፈልጋል።
ጥሩ።
አዎ ስለዚህ ውሏችን እዛ ምን ይመስላል የሚለውን ብንሄድ አይሻልም?
ስለዚህ ወደዛ እንሂድ። አዎ በደንብ እሺ።
አዎ አዎ እንሂድ በቃ። እሺ ትችያለሽ እንዴ?
ይቺ የጋሽ ጫላ ማሲንቆ ናት።
የአቶ ጫላ ማሲንቆ ነች።
እሳቸው ይጫወታል።
ብዙ አመታቸው ከእሳቸው ጋር እኔ ነኝ የገዛሁላቸው ከመርካቶ ጋር አይደል ጋሽ ጫልዬ?
እውነት ይሄ ፍላጎት አለኝ ይሄ ችሎታ አለኝ እያሉሽ ነው የምትገዢላቸው?
አዎ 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 ይሄ አዎ አንደኛ አይናቸው አይነ ስውር ስለሆኑ ይሄን እየተጫወቱ ጊዜያቸውን ያሳልፋሉ ከሌሎቹ ማለት ነው።
አሃ
እኛ ሌሎቹንም ያዝናናሉ። አዎ አዎ ኮረሪማ እንዴት ነው?
ውይ ደስ ይላል።
እቃ ጨረሱ?
ጨርሼ ወልውዬ
ኧረ ኦ ያ ሁሉ እቃ አንበሳ ሻይ አንበሳ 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 አንበሳ። እማዬ እንዴት ነው? ሁሉ መልካም?
እንዴት አደሩ?
እሺ
ደህና ነው።
የወንዶች ቤት
ሁልጊዜ ጠዋት ጠዋት ዞር ዞር እያልሽ ታያቸዋለሽ።
ሁሉ ነው። እንዴት አደራችሁ? ሁሉ መልካም፣ ደህና ቆያችሁ? ውብዬስ?
ውብዬ ስሜ ማን ነው?
ወርቅዬ ሲሳይ ነሽ አንቺ፣ የኔ ወርቅ ነሽ፣ የኔ ወርቅ።
እኔም ደግሞ እርሶስ? እኔም የኔ ወርቅ ኖት፣ የኔ ወለላ፣ እድሜ ጤና ይስጦት።
አሜን አሜን አሜን።
ጎበጥ አሎ ቀና በሉ። ምንድን ነው እንደዚህ? አሁንም ቀና ቀና፣ አሁን እንደዚህ ነው እንጂ የምን ጎበጥ።
ስንት ላድርገው አንዱ?
አንዱ ሶስት ሶስት አንዳንድ ነው የምንሰጣቸው። ለነገሩ ግን ይሄ ደግሞ አንድ ለማይጨርሱት ማለት ነው።
መጀመሪያ ስትጀምሪ በምን ያህል ሰው ጀመርሽ?
አምስት ሰው ጀመርኩ፣ home to home፣ ከቤት ወደ ቤት። ከዛ አንድ ሰው ሞተብኝ ለሕክምና ሁሌ በየ3 ወሩ ስለሚመላለስ፣ እግዚአብሔር ሰብስቢ ነበር ያለኝ እንጂ ለካ እዚህ እርጂ ያላለኝም community ላይ በሚል ቤት ተከራየንና ይሄ ነው አንዳንድ ስትይ ነው እዚህ የደረስነው።
አይደለም። የመጀመሪያው አንድ ሰው አሉ አሁን በህይወት?
ኦ የለችም፣ የሉም። በጣም ብዙ ሰው አርፈዋል።
ይብቃ እንዴ?
ይበቃል።
እሺ
አሁን አዳራሽ ሄድን ደግሞ እዛ ላሉት እንትን እናደርጋለን። አንዳንድ ሙሉ ሞላ ሞላ ጭልፋ አታሳንሽ።
እሺ
አንድ ሙሉ እንዲህ ስታደርጊ ልክ ይመጣል።
እሺ
ልዬ ነይ አልጫና ቀይ እዚሁ አብረን ነው የምንቀጥለው።
እሺ እሺ እሺ።
አዎ
እዚህ ጋር እንጀራ መጥቷል።
መጥቷል። ልዬ እነሱ ምሳቸውን ይብሉ፣ እኛም እስቲ ምሳችንን እንብላ።
አዎ አዎ፣ የጎደላቸውን ያቀርቡላቸዋል።
እነሱ እስኪበሉ የጎደላቸውን እነሱ ይቀቀል።
እሺ
ይሄ ደግሞ ይገርምሻል፣ ከረሜላ በቀን ሁለት፣ በእውነት ይኸው እጁን ስዘረጋኝ
እውነት ደስታ ከረሜላ ከየት አገኘሽ? የድሮ በየቀኑ ሁለት ሁለት
ገዝቼ በየቀኑ ሁለት፣ እሱን ካልወሰዱ ማለፍ አልችልም።
ምግብ እንዳይዘጋቸው። አዎ። ከድካም በምን ታርፊያለሽ? በምን ትዝናኛለሽ?
እውነት መጽሐፍ ቅዱስ አነባለሁ እዚህ ካለሁኝ ያው ቢሮ ያለ
ጊዜ አጠቃቀምሽስ እንዴት ነው? እኔ ጊዜ አጠቃቀም ላይ በጣም እቸገራለሁ እና እንዴት ነው ጊዜን መጠቀም ያለብን? አንቺ ውጤታማ ነሽ።
መግዛት መጠቀም ያለብሽ አንደኛ እንቅልፍ ብዙ መውደድ የለብሽም። የምተኛው 2 ሰዓት ላይ ነው። 5 6 ላይ እንቅልፌ ይጠፋል። ሰው ገና በሚተኛበት ጊዜ እኔ እነቃለሁ ማለት ነው። እና ድሮም ንቁ ነኝ። ሰራተኛ ስለሌለኝ ልጆቼን ለማስተናገድ 9 ሰዓት ኩሽና መግባት ስላለብኝ I think በዛ የለመድኩ መሰለኝ። ሰዓት በጣም ነው ርቄ የሚሄድበትን ሰዓት ለምሳሌ በመኪና አሁን ሰዎች በመኪና ስለምትሄዱ ይላሉ። አይደለም፣ በታክሲም ብትሄጂ ይሄ ታክሲ jam ሊኖረው ይችላል ብለሽ ሰዓት መስጠት አለብሽ። አዎ እንግዳ ወደ ቤትሽ የመጣ ከሆነ ደግሞ 20 ደቂቃ 30 ደቂቃ በፊት ready ሆነሽ መጠበቅ አለብሽ ያንን እንግዳ።
ወጣቶች ጊዜያቸው እንዴት መጠቀም አለባቸው? እንዴት ነው ህልማቸውን ማሳካት ያለባቸው ትያለሽ?
Exactly ወጣቶች ጊዜያቸውን በአግባቡ መጠቀም አለባቸው። በጨዋታ በተለያየ ነገር ጊዜ ማሳለፍ የለባቸው። በየቦታው እየዞሩ ገንዘባቸውን ከሚያባክኑ መቆጠብን መልመድ አለባቸው፣ ወንዶችም የሆኑ ሴቶች። ሁለተኛ ደግሞ የአበሻ ሰዓት የሚባል ነገር በዚህ ዓለም ላይ የለም።
የሀበሻ ቀጠሮ የሀበሻ ሰዓት ይባላል።
ሰዓት ሁሉ አንድ ነው፣ ቀጠሮ ሁሉ አንድ ነው። በተቀጠረ ሰዓት መገኘት፣ በቀጠሮ ሰዓት መገኘት ራሱ ያንቺን dignity ራሱ እኔ እንደዛ ነው የማየው። እኔ ነፃ አገልጋይ ነኝ። በሰዓቴ ነው የምመጣው። ከማንም ቀድሜ ነው የምመጣው። እኔ 1 ሰዓት ተኩል ልጄን ካደረስኩ እዚህ ነኝ። ሰዓት ማክበር ጥሩ ነው። ለነጌ ብሎ ቆጥቦ ራሳቸውን ለነጌ የሚያስፈልጋቸው ነገር ዛሬ አይዝናኑ ሳይሆን እንደው እያሰቡ ቢቀመጡ ጥሩ ብዬ አስባለሁ። ምሳ እንዴት ነበር?
ምሳ በጣም ቆንጆ ሲጣፍጥ በጣም።
ወደድሽው? Thank you በጣም ነው። እስቲ ቢሮ ትንሽ ነገር አለችኝ ሰርተን፣ አዎ ትንሽ ነገር በናክሽ።
ቢሮሽ ደግሞ ንግባና ስራ እንስራ። የድሮ ፎቶች ላይ ፀጉር ምናምን አለሽ ነው?
ፀጉሬ ረጅም ነበር፣ ግን አሁን ጊዜ ስለሌለኝ አዎ እንደዚህ ብዬ ብሄድ ይሻለኛል።
ለጊዜውም ለመቆጠብ ብለሽ። ባለቤትሽ አምባሳደር ተሾመ ቶጋ እንግዲህ ድሮ በሚኒስትርነት ደረጃም ነበሩ። በብዙ የመንግስት የስልጣን እርከኖች ላይ ሀገራቸውን አገልግለዋል። አሁን ተራርቃችሁ መኖሩ፣ እሳቸው እዛ አንቺ እዚህ ሆነሽ፣ ልጆችሽስ ምን ይላሉ? በአካባቢሽ ያሉት ሰዎችስ፣ በዙሪያሽ ያሉ ሰዎች ምን ይላሉ ይሄን ነገር?
I think ልጆቼ አድገዋል። ምንም ራሳቸውንም ችሎ ስላሉ ምንም አይሉም። ባለቤቴና እኔ ግን በመስማማት ነው። አንደኛ በጣም የምንዋደድ ባልና ሚስቶች ነን። በጣም ከሚገባው በላይ እውነት ለመናገር
አዎ ሰምቻለሁ፣ በጣም እንደምትዋደዱም ሰምቻለሁ።
በጣም ነው የምንዋደደው። Still ነው
ግን ይሄ መዋደድ እሳቸው እዛ አንቺ እዚህ ነው ያለሽው።
መዋደድ ርቀት አይወስነው። By the way ራቅሽ ቀረብሽ ፍቅር ፍቅር ነው። መተማመን ስላለበት ማለት ነው።
ልክ ነው።
መግባባት መከባበር እኛ ውስጥ በጣም አለ። በጣም ባለቤቴን አከብረዋል። እናቴ አባታችንን በጣም ስታከብር ስለነበረች ማለት ነው። ከሷ ነው አሁን ግን መነፋፈቅ አለ በጣም።
ከዛ የመጣ ነው።
እኔ ባለቤቴ በጣም ናፍቋል። አብሬው ብኖር በጣም ደስ ይለኛል።
ግን እዚህ ደግሞ መስራት አለብሽ ካለ ባለቤቱ የሚባል ነገር አለ አይደል?
አይነድም እሳቱ።
አዎ። ስለዚህ የሆነ የሚጎል ነገር አለ። ሁለተኛ ደግሞ እኔ ከሞት የተረፍኩ ሴት ስለሆንኩኝ ባለቤቴ እንዲ አልፎ አልፎ እንደዚህ እንገናኛለን እኮ፣ በአመት አንድ ጊዜ ምናምን እዚህ ያለ አብረን እንኖራለን። ሲሄድ እንደዚህ እንገናኛለን። አሁን ግን ወደ እሱ መግባት በጣም አስቸጋሪ ስለሆነ በኮቪድ case መገናኘቱ በጣም ተራርቀና እኔ ከልጄ ጋር ነው እዚህ ያለሁት። ቅድም እንዳያችሁት አብረን ብንኖር በጣም ደስ ይለኛል። የኔ ናፍቆት ነው still እውነት ግን ሁሉ እንደ እግዚአብሔር ፍቃድ ነው የሚሆነው። አዎ፣ ሰው ምን ይላል? ሰው ብዙ understand ያደርጉኛል የሚል እምነት የለኝም ብዙዎች። ምክንያቱም አንድ ከተመቸሽ ነገር ላይ ወይም መዝናናት ስቺ፣ መዞር ስቺ፣ የአምባሳደር ሚስት ወይ chairperson ምን ትስዮሽ እራት ምሳ ምናምን እያል ስትይ እኔ አንዳንዴ ቤቴ ገባና ደክሞኝ ዳቦ ብቻ በልቼ የማድርበታል እና የሆነ ጥቅም ብኖራት ነው ምናምን። እኔ ግን ምንም የለኝም።
በዚህ አያይዘሽ ማሚ chairperson ም ነበርሽ አይደል?
Yes፣ የአምባሳደር ሚስቶች አዎ፣ በጣም ነው ብዙ ነው አገለግላለሁ ከነሱ ጋር። Charity committee vice president ሆኜ በጣም አገልግያለሁ። ማለት አሁን ይሄ የአምባሳደር ሚስቶች chairperson charity ምናምን ቀላል ነገር እንዳይመስልሽ።
አዎ።
እንደውም የ Europeans ሌሎቹ Asians ምናምን እንትን campaign ያደርጋሉ እንዲመረጡ ሁሉ አድርጌም አላውቅም። እና የሀገርን ባህል ደግሞ በጣም አሳያለሁ። በተለይ ኬንያ እያለን በጣም ትልቅ ስራ ነበር እየሰራ፣ በተለይ በሴቶች community ጋርም ይሰራ ነበር።
እና ደግሞ ምን ሰምቻለሁ፣ ጥፍርሽንም ለመሰራት ፀጉርሽንም ለመሰራት ወደ ፀጉር ቤት ስትሄጂ ቀድመሽ ዋጋውን ትጠይቂያለሽ።
አዎ፣ ለምን?
ለምንድን ነው?
አዎ፣ እዚህ ዳቦ ይገዛለሁ፣ የምቀንስ ነው የምፈልገው። Seriously ቀላል ሰው ጠይቄ አላውቅም። ሰው ቤት ሄጄ አላውቅም። ሰዎችም እኔ ጋር ስጠይቄ አይደለ? አዎ፣ እኔ ራሴን ስለማውቀው በ1,000 ብር፣ በ500 ብር፣ 700 ብር መንዝረሽ የምትገዢው ዳቦ እዚህ ብዙ ነው። ለእኔ እሱ ነው feel የማደርገው። ፀጉር ቤት ሄድና የሆነ ነገር አድርጌ ምናምን እሱን ከማድረግ የሚያደርጉትን appreciate አደርጋለሁ። ሰው እንደ ፍላጎቱ ነው።
አዎ አዎ አዎ፣ ልክ ነው።
የራሴን ስሜት የእኔ ስሜት ግን እዚህ ዳቦ በልቶ እንደዚህ አይነት ሰው አንድ እንጀራ ብታበዩ ደስ ይላል። የራሴ ነው ማለት ለተሰጠኝ ጸጋ ነው፣ ስሰጥሽ ነው።
እውነት።
ግን still ሰዎች ይረዱናል እኮ። አዎ፣ እኔ እጄ ባልጠይቅ ሰዎች እኛ ኢትዮጵያውያን በጣም ደግ ህዝብ ነው።
አዎ፣
በጣም ይረዱናል። እንደዚህ በሚዲያ ላይ አይተው ይደውላሉ፣ ይመጣሉ፣ support ያደርጉናል። በሰው ድጋፍ ነው ከእግዚአብሔር ጋር። እግዚአብሔር ሰውን ነው የሚጠቀመው እንጂ። አዎ፣ ስለዚህ ሰዎች ብዙ ተጠቅሞ ነው ይህን ሁሉ እየበሉ ያሉት። ይህ ሁሉ ህዝብ ሌላ ከየት ይመጣል? አዎና በጣም ደስ ይላል።
በጣም ደስ ይላል።
አዎ ልይ የልጄም ትምህርት ቤት ሰዓት እየደረሰ ነው።
አቤት። አዎ፣ የዛች የቆንጆ ልጅ ሰዓት ደርሷል።
የቆንጆ ልጅ አዎ፣ እኔም ወደ ቢሮ ልሂድ።
ትደርሽ ማሚ፣ የምትሰሪው ስራ እርካታው ግን ምን ይመስላል?
ሰዓት በጣም ደስ ይላል።
እንዴት ነው የምትገልጪው?
በጣም ምንም ቃል የለኝም።
ኢትዮጵያዊነት ላይስ እንዴት ነው የምትገልጪው ኢትዮጵያዊነት?
ኩራት ነው ኢትዮጵያዊነት። እንዴት ምን ቃል ምን እንደምለው ግን አላውቅም። Really ፍቅር ነው፣ እናትነት ነው።
ደስ ይላል። አዎ
በጣም ደስ ይላል። ኢትዮጵያዊነት ኩራት ነው።
አዎ፣ አይ ደስ ይላል።
አዎ፣
ምንድን ነው ግን ማሚ የህይወት መመሪያሽ?
ሰው ማገልገል ነው። ለሰው መኖር ትልቅ ነገር ነው። ገንዘብ ያልፋል፣ ውበትም ጠፊ ነው። ለሰው ግን ማገልገል ወይም ለሌለው ማበደር ከእግዚአብሔር ብድራትን መቀበል ነው።
ደስ ይላል በጣም የተነሳሽበት ሀሳብ በጣም ነው ደስ የሚለው።
አዎ፣
ከሞቀ ከሞላ ኑሮሽ ወረድ ብለሽ አረጋውያንን በደከሙ ጊዜ ማረፊያ ሆናቸዋለሁ ብለሽ አስበሽ እየተንቀሳቀስሽ ስለሆነ በጣም ነው የማመሰግነው። ከዚህ የበለጠ ነገር ያሰብሽው ነገር እንዲሟላልሽ እመኛለሁ።
እኔም እንደዛው በጣም እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
አብሬ ስላልኩ ደስ ብሎኛል።
እኔም ደስ ብሎኛል።
Thank you።
በጣም ነው የማመሰግነው። ኢቢኤስ በጣም እወዳለሁ። Thank you፣ በጣም እግዚአብሔር ይስጥልኝ።